ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። መሰረተ ክርስቶስ ቤተ ክርስቲያን የሰላም ጥሪ አቀረበች። የአስኮ አጥቢያ ሙሉ ወንጌል ቤተ ክርስቲያን በጋብቻ 50 ዓመታት ለቆዩ ጥንዶች የምስጋና ፕሮግራም አደረገች። ኢትዮጵያ በአፍሪካ ከፍተኛው በእብድ ውሻ በሽታ የሰዎች ሞት የሚመዘግብባት ሀገር መሆኗ ተነገረ። ከውጪ በምስራቃዊ ኮንጎ በሚገኝ የካቶሊክ ቤተክርስቲያን ላይ በተፈጸመ ጥቃት ከ40 በላይ ሰዎች ተገደሉ። ተመልካቾች እንድትከታተሉን እየጋበዝኩኝ ወደ ዝርዝር ዜናዎች አለፍኩኝ። መሰረተ ክርስቶስ ቤተክርስቲያን የሰላም ጥሪ አቀረበች። ቤተ ክርስቲያኗ ትላንት አመሻሹን ይፋ ባደረገችው ጋዜጣዊ መግለጫ ለፌዴራል መንግስትና ትግራይ ክልል ጊዜያዊ አስተዳደር የሰላም ጥሪ አስተላልፋለች። ሁለቱም አካላት የጦር ወሬ እንዲተዉ፣ ለዓለም አቀፍ ማህበረሰብ ኃላፊነት የሚሰማው ሚዲያና ቤተ ክርስቲያኗ ለሰላም ያላትን ቁርጠኝነት በመግለጫው የተነሱ ጉዳዮች ናቸው። አሁን የመከፋፈል ጊዜ ሳይሆን የቆራጥ መሪነት፣ ትህትና የተሞላበት ንግግርና ለሀገራችን ኢትዮጵያ ሰላም በጋራ የምንሰራበት ይሁን ይላል መግለጫው። መረጃው የመሰረተ ክርስቶስ ቤተክርስቲያን official ቴሌግራም ገጽ ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የጋምቤላና መቱ ክልል ጠቅላላ ጉባኤ ተካሄደ። ሐምሌ 14 እና 16 2017 ዓ.ም በነበረው 10ኛ የክልል ጠቅላላ ጉባኤ ላይ የክልል ፕሬዝዳንት ምርጫ ተከናውነዋል። በቤተ እምነቱ ፕሬዝዳንት በተወከሉ በመጋቢ ታረቀኝ ውመታ የመጋቢ ቀበና ዱጋሳ የክልሉ ፕሬዝዳንት ሹመት አስፈጽመዋል። መጋቢ ታረቀኝ ውመታ ጴንጤቆስጣዊ ክርስትና ሕይወትና አገልግሎት በሚል ርዕስ የእግዚአብሔርን ቃል አካፍለዋል። የቀድሞ ፕሬዝዳንት መጋቢ በቀለ ቤጮ አዲስ ለተሾሙት ፕሬዝዳንት መጋቢ ቀበና ዱጋሳ መልካም የስራ ዘመን እንዲሆንላቸው ምኞታቸውን በመግለጽ ኃላፊነታቸውን አስረክበዋል። የአስኮ አጥቢያ ሙሉ ወንጌል ቤተክርስቲያን በጋብቻ 50 ዓመታትን ለቆዩ ጥንዶች የምስጋና ፕሮግራም አደረገች። ታምራት ሞቴ ዝርዝር አለው።
የአስኮ አጥቢያ ሙሉ ወንጌል ቤተ ክርስቲያን በጋብቻ 50 ዓመታት ለቆዩ ጥንዶች ልዩ ፕሮግራም አደረገችም። ዕለቱም በጸሎትና በቤተ ክርስቲያኒቱ የአምልኮ መሪዎች የአምልኮ ዝማሬ አገልግሎት ተካሂዷል። ቀጥሎም በቤተ ክርስቲያኒቱ በሽምግልናና በድቁና አገልግሎት ለ4ና ለ8 ዓመታት ላገለገሉ አገልጋዮች የምስጋና ምስክር ወረቀት የመስጠትና እንዲሁም ደግሞ የመጽሐፍ ቅዱስ አበርክቶ ተደርጎ ጸሎት ተካሂዷል። በማስከተልም በእግዚአብሔር ቃል አገልግሎት በፓስተር ድጋፌና በባለቤቱ አማካይነት የተካሄደ ሲሆን የቤተሰብ ታድሶ የቤተ ክርስቲያንና የአገር ታድሶ ነው። በመንፈስ ቅዱስ የተቃኘ እውነተኛ ታድሶ ያስፈልጋል። መሰረቱ ደግሞ ቤተሰብ ነው ሲሉም ተደምጠዋል። በማስከተልም በታዳጊ የቤተ ክርስቲያኒቱ የሽብሸባ መዘምራን ዝማሬን ከቀረበ በኋላ ለ50 ዓመታት በጋብቻ የቆዩ ጥንዶች የሕይወት ምስክርነታቸውን አሰምተዋል። በተለይም ለትዳር ቆይታ ፈሪሃ እግዚአብሔር፣ መቻቻል፣ ገበናን ወደ ውጭ አለማውጣትና እውነተኛ ፍቅር መሆኑን ጥንዶቹ የመሰከሩ ሲሆን ግጭቶች ይኖራሉ፣ ነገር ግን ተነጋግሮና በይቅርታ ማለፍ ትልቁ የትዳር ማስቀጠያ ነው ሲሉም ተደምጠዋል። ጥንዶቹ ወንድም መስፍንና እህት ጥሩመቤት 6 ልጆች 5 የልጅ ልጆችን ያዩ ሲሆን ጥንዶቹ ወንድም ታደሰና እህት ኤልሳቤጥ 6 ልጅ 10 የልጅ ልጅና አንድ የልጅ ልጅ ልጅ ማየታቸውን ተናግረዋል። በመጨረሻም የኬክ ቆረሳና የስጦታ ፕሮግራም ከተካሄደም በኋላ በባርኮት ጸሎት የምስጋና ፕሮግራሙ ፍጻሜውን ያገኘ ሲሆን ጥንዶቹና የአስኮ ሙሉ ወንጌል ቤተክርስቲያን መጋቢ የሆነው ፓስተር በላይ ኦማ የሚከተለውን አስተያየት ሰጥተዋል።
ቤተ ክርስቲያን በዚህ ወቅት ጋብቻ በብዙ ፈተና ውስጥ የወደቀበት ጉዳይ እንደሆነ ሁላችንም እናውቃለን። ቤተ ክርስቲያን ጋብቻን በሚገባ ህብረተሰቡ፣ አባላቱ፣ እያንዳንዱ አማኝና አገልጋይ በሚገባ ይዞ ትዳሩን፣ ልጆቹን ተንከባክቦ እንዲኖር ማስተማር፣ ማዘጋጀት፣ ማስታጠቅ። ቤተሰብ ደህና ሲሆን ህብረተሰብ ደህና ይሆናል፣ ቤተ ክርስቲያን ደህና ትሆናለች፣ ሀገር ደህና ይሆናል። ስለዚህ ሁላችንም እንደ እግዚአብሔር ቃል ቤተሰባችንን መምራት የሁላችንም ኃላፊነት የእያንዳንዱ ባለትዳር ኃላፊነት ስለሆነ ቤተክርስቲያን ይሄንን ትኩረት በማድረግ ይሄንን ፕሮግራም ምሳሌነት ባለው መልኩ ለአባላት ለአገልጋዮች ሁሉ በደስታ እግዚአብሔር ፊት የቆየንበት ሁኔታ ነው ያለው።
ዋናው መሰረቱ ፍቅር ነው። ፍቅራቸው መጠበቅ አለባቸው። አንዳንድ ጊዜ ሰዎች መቻቻል ያቅታቸውና ግጭት ሲኖር የግጭት አፈታት ዘዴን ስላልተረዱ እንደሚገባ የትዳርን ምንነት ስላልተረዱ በቀላሉ ሊፋቱ ይፈልጋሉ በዚህ ዘመን። ስለዚህ መቻቻል ነው።
ልጆችን መስማት፣ ቤተሰብ መስማት የለበትም። በዛው በመኝታው በጓዳው ተመካክሮ ጸልዮ መተው።
ዋናው ቅድሚያ የምንሰጠው የእግዚአብሔር ነገር መሆን አለበት እና ያው የኔ አጠቃላይ መልሱ የእግዚአብሔር ፍርሃት ይኑርብን። የፈጠረን አምላክ፣ ትዳር የሰጠን አምላክ እሱ ነው። መመለክ አለበት፣ መመስገን አለበት። ስለዚህ ይሄንን አምላክ የሰጠን ትዳራችንን ማክበር አለብን።
በመጀመሪያ በትዳር ትልቅ ሚና የሚጫወተው ፍቅር ነው። በቃ ያ ፍቅር ደግሞ ፍቅር ማን ነው ስንል እግዚአብሔር ነው ፍቅር። ስለዚህ የመሰረተውም ትዳርን እግዚአብሔር ስለሆነ ፍቅር ሲኖር እግዚአብሔር ያግዛል፣ አብሮ ይቆማል፣ ይታደጋል እና ይሄ ነው አንዱ ፍቅር ነው። ሌላው ደግሞ መቻቻል፣ መታገስ።
የአስኮ አጥቢያ ሙሉ ወንጌል ቤተ ክርስቲያን እንግዲህ 50 ዓመት በጋብቻ ያስቆጠሩ ሁለት ጥንዶችን ለነሱ ልዩ የምስጋና ፕሮግራም በመደበኛው የአምልኮ ቀን ላይ አከናውናለች። በዚህ ፕሮግራም ላይ የተለያዩ እንግዶች፣ አገልጋዮችና እንዲሁም ደግሞ የጥንዶቹ ቤተሰቦች መገኘት ችለዋል ማለት ነው። በዕለቱ ከተነሱ ዋነኛ ሀሳቦች መካከል ለትዳር መቆየትና መሰንበት ዋነኛው ነገር እግዚአብሔር መፍራት ነው፣ ፍቅር ነው፣ መሸካከምና እንዲሁም ደግሞ ከዚህም ባሻገር የሰዎችን ድካም በውስጥ ያሉትን ሚስጥራቶችንና ክፍተቶችን ወደ አደባባይ ባለማውጣት በውስጥ በማስቀረትና እነዛ ነገሮች ደግሞ ተነጋግሮ በመፍታት ረጅም ርቀት መሄድ እንደሚቻል የተገለጡ የዕለቱ ዋነኛ መልእክቶች ነበሩ ማለት ነው። ከዚህም ባሻገር ለወጣቱ ትውልድ እግዚአብሔርን ቃልን በማንበብ በፈሪሃ እግዚአብሔር በቅድስና በመኖር ደግሞ ትልቁን የእግዚአብሔር ዓለም የሆነውን ይህን የጋብቻ ሕይወት መቀላቀል እንደሚቻል መሄድ እንደሚቻል ደግሞ መልእክት ተላልፈዋል ማለት ነው። ለጂኤምኤም ቴሌቪዥን ታምራት ሞቲ ነኝ።
የአምልኮ ሚስጥር የሚል መጽሐፍ በመሃናይም የጸሎትና የወንጌል ቤተክርስቲያን ሐምሌ 19 2017 ዓ.ም ተመረቀ። የዕለቱ መርሃ ግብር በጸሎት ተጀምሮ በተለያዩ ዘማሪያን አምልኮ የተደረገ ሲሆን በነቢይ ዳጊ የእግዚአብሔር ቃል ተሰብኳል። በመጽሐፉ የእውነተኛ አምልኮ ምንነት፣ እግዚአብሔርን የሚያመልኩ ሰዎች መለያዎች፣ እግዚአብሔርን ለምንና እንዴት እናመልካለን፣ ክርስትናና አምልኮን የምንለካባቸው መንገዶች ምንድናቸው፣ የአምልኮ እንቅፋቶችና ማስወገጃዎች በሚል ሀሳብ በውስጡ ማካተቱን የመጽሐፉ ጸሐፊ ነቢይ አብርሃም አበባየው ተናግረዋል። ሌሎች ተጋባዥ እንግዶችም ስለ መጽሐፉና ስለ ፕሮግራሙ አስተያየት ሰጥተው መጽሐፉ በይፋ ተመርቋል።
ይህንን መጽሐፍ እንድጽፍ የተነሳሳውበት አንዱ እግዚአብሔር አምላክ መጽሐፉን በራእይ ነው የሰጠኝ እና በራእይ ከተቀበልኩ በኋላ ጥቅስ አገኘው እና የሮሜ መጽሐፍ ምዕራፍ 12 ጥቅስ ስመለከት አምልኮ እንግዲህ እግዚአብሔርን የሚያስደስት መሆኑን አረጋገጥኩና አምልኮ ማለት እንግዲህ ከዝማሬ ያለፈ ከስብከት ያለፈ ሕይወት እንደሆነ፣ እግዚአብሔር የሚፈልገው መስዋዕት እንደሆነ እና አምልኮ ምን እንደሆነ፣ እንዴት እግዚአብሔርን ማምለክ እንዳለብን፣ መቼ እግዚአብሔርን ማምለክ እንዳለብን፣ ለምን እግዚአብሔርን ማምለክ እንዳለብን፣ እንደዚሁም ደግሞ አምልኮን የሚከለክሉ እንቅፋቶች ምን እንደሆኑ፣ እነዚህን እንቅፋቶች እንዴት ማስወገድ እንዳለብን መጽሐፉን በዚህ በአምስት ስድስት ሰባት ምዕራፎች ጠቅለል አድርጌ ላቀርብ ችያለሁ። መጽሐፉ የአምልኮ ምስጢር ይላል በአማርኛ፣ በእንግሊዝኛ The Essence of Worship ይላል። ሁለቱም እጅግ በጣም deep የሆነ መልእክት ያላቸው ስለሆነ እንድትጠቀሙ በጌታ ፍቅር አሳስባችኋለሁ።
መጽሐፉ ያው እንግዲህ ለብዙዎቻችሁ በጣም የሚጠቅም፣ በተለይ በዚህ ዘመን ላይ ላለን አማኞች ስለ አምልኮ ሚስጥር፣ ስለ አምልኮ በረከት፣ በአምልኮ ውስጥ ስላለ ትልቅ ተሐድሶና ለውጥ እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያንና እንደ ሀገር በአምልኮ ውስጥ ያለው ሚስጥር የሚሰጠውን ተሐድሶ በጣም በታላቅ ሁኔታ የምታብራራ መጽሐፍ ነች። በአማርኛም በእንግሊዝኛም ነው ይሄ መጽሐፍ የተጻፈው እና ለብዙዎቻችን በረከት የሚሆን፣ ለብዙዎቻችን ጥቅም የሚሆን መጽሐፍ ነው። መጽሐፉን አይቼ አስተያየት ሰጥቼበታለሁ። እጅግ በጣም ጠቃሚ መጽሐፍ ነው። እንግዲህ ይህንን መጽሐፍ እየወሰዳችሁ እንድትጠቀሙ፣ እንድትገለገሉ ላበረታታችሁ እወዳለሁ። እጅግ በጣም ራሳችሁን የምታዩበት፣ የዘመኑን አምልኮ የምትቃኙበት፣ የሕይወታችሁን አምልኮ የምትቃኙበት መጽሐፍ ነው። እግዚአብሔር አምላክ ዘመናችሁን ይባርክ። ይህንን መጽሐፍ እየወሰዳችሁ ተገልገሉ። እግዚአብሔር ዘመናችሁን ይባርክ።
የአምልኮ ሚስጥር በሚል የተሰጠን መልእክት ለእኛ ትልቅ በዘመናችን የሚያስፈልገን እውነተኛ የሆነ መልእክት እግዚአብሔር ሰጥቶናል፣ ልኮልናል። ጌታን እጅግ አድርገን እናመሰግናለን። በዚህ ዘመን ላይ እግዚአብሔር ብዙ ነገሮች በሆኑበት ዘመን ካለንበት እግዚአብሔር ሊያነቃን፣ ሊቀሰቅሰን፣ እግዚአብሔር ወደ ወደደው ነገር ሊመራን ስለወደደ ጌታን እጅግ አድርገን እናመሰግናለን። ወንድማችንን አብርሃምን እጅግ አድርገን እናመሰግናለን። በዚህ ዘመን ይህ መጽሐፍ ይዞልን ስለመጣ፣ እግዚአብሔር ስለሰጠን፣ ስላበረከተልን፣ ስለ አምልኮ ሚስጥር እንዲገባን እንድናውቅ ስላደረገን እናመሰግናለን። ሁላችንም እንድናነበው፣ ሚስጥሩን ደግሞ እንድንረዳ፣ ደግሞ ለሌሎች ደግሞ ማስተላለፍ የሚገባን ነገር እንድናስተላልፍ ሁላችሁንም እጋብዛለሁ።
ነዋት የወንጌል አገልግሎት ከወንዶ ገነት አብያተ ክርስቲያናት ህብረት ጋር በመተባበር ያዘጋጁት ዓመታዊ የመነቃቂያ ፕሮግራም ተካሄደ። ታምራት ሞቲ በስፍራው ተገኝቶ ዘግቦልናል፣ እንደሚከተለው ይቀርባል።
ምስረታውን ካገኘ 16 ዓመታትን ያስቆጠረውና በድራማና ስነ ጽሁፍ እንዲሁም የወንጌል ስርጭት አገልግሎትን በማድረግ 10 በሚሆኑ የአንደኛ ደረጃ ተማሪዎች የተጀመረ መንፈሳዊ ህብረት ነው ነዋት የወንጌል አገልግሎት ህብረት። አሁን ላይ የህብረቱ ራዕይና የአባላቱ ቁጥር በዝቶ 60 የህብረቱ ቋሚ አባላትና በርካታ ተባባሪ አባላት ያሉ ሲሆን ሁለንተና አገልግሎት በማገልገልም የወንጌል ኃይልን በትውልዱ መካከል በማስፋት ላይ ይገኛሉ። ህብረቱም መንፈስ ቅዱስ በሚል መሪ ቃል ዓመታዊ ትውልድን የማስታጠቅ ኮንፈረንስ ለ5 ተከታታይ ቀናት በወንዶ ገነት ባሻ ሕይወት ብርሃን ቤተክርስቲያን አካሂደዋል። የፕሮግራሙ መዘጋጀት ዋነኛ ዓላማም በተለይ ወጣቱ ትውልድ በመንፈስ ቅዱስ የተቃኘ ሕይወትና አገልግሎት እንዲኖረውና ከትላንት ይልቅ በእግዚአብሔር ቃል ታንጾ የክርስቶስን ዳግም ምጽአት እንዲጠብቅ ለማድረግ የተዘጋጀ መንፈሳዊ ኮንፈረንስ መሆኑን የነዋት የወንጌል አገልግሎት ህብረት አስተባባሪዎች ገልጸዋል። ለ5 ቀናት በቆየው የመንፈስ ቅዱስ ኮንፈረንስ ላይም ተጋባዥ ሰባኪያንና ዘማሪያን እንዲሁም ከወንዶ ገነት ወንጌላውያን ቤተክርስቲያናት የመጡ የአምልኮ መሪዎች ተገኝተው ማገልገል ችለዋል። በአምስቱ ቀናትም ጌታን ከማምለክ ባለፈ በእግዚአብሔር ቃልና በመንፈስ ቅዱስ ኃይል ስራ የመጽናናትና የመታጠቅ ጊዜም ሆኗል። አንድነትን በጠበቀ መንፈስም ኮንፈረንሱ መጠናቀቅ ችሏል። የነዋት የወንጌል አገልግሎት ህብረት ዋነኛ ተልዕኮ ወንጌል መስበክ፣ ቤተ ክርስቲያንን መትከልና ትውልድን ለክርስቶስ ስራ ማስታጠቅና ማነሳሳት ሲሆን በተለይም በሲዳማና በኦሮሚያ ክልል በሃላባ፣ በስልጤ፣ ወንዶ ገነትና ጂንካ በወንጌል አቅጣጫ ሰፊ ስራ የሰሩባቸው ቦታዎች መሆናቸውንና በቀጣይም በኢትዮጵያ አራቱ ማዕዘናት ወንጌልን የማድረስና በወንጌል እውነት የጨከኑ ትውልዶችን የማነሳሳት እንዲሁም በጎ አድራጎት ስራዎችንና መነቃቂያ ኮንፈረንሶችን ለማዘጋጀት መነሳታቸውን ከነዋት የወንጌል አገልግሎት ህብረት አስተባባሪዎች ያገኘነው መረጃ ያስረዳል።
በመትከል ማንሰራራት በሚል መሪ ቃል የሃይማኖት አባቶች የተሳተፉበት ሰባተኛው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተካሄደ። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ክብርት ወይዘሮ ሊዲያ ግርማ ከዚህ ቀደም በነበሩት መርሃ ግብሮች 6 ሚሊዮን ችግኞች መትከላቸውን አንስተው ተክሎ ከመሄድ በዘለለ በመንከባከብ ለሚፈለገው ግብ ማድረስ ይገባል ሲሉ ተናግረዋል። አዲስ አበባን እንደ ስሟ ውብ ለማድረግ ሰላም በመጠበቅ ብቻ ሳይሆን በአረንጓዴ አሻራም ለማስዋብ ትልቁን አስተዋጽኦ ማድረጋቸውን ጠቁመው አሁንም የከተማችን ዘላቂ ሰላም ለማረጋገጥ ተግተን እንሰራለን ሲሉ መልእክታቸውን አስተላልፈዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ ባለፉት 6 ዓመታት በነበሩት የአረንጓዴ አሻራ የማኖር መርሃ ግብር አባል ቤተ እምነቶችን በማስተባበር በመዲናዋ አዲስ አበባ ከ3 ሚሊዮን በላይ ችግኞች እንዲተከሉ ያደረገ ሲሆን በአንድ ጀንበር 700 ሚሊዮን ችግኝ ለመትከል በተዘጋጀው ሀገራዊ ንቅናቄ ሁሉም አባላት አሻራቸውን እንዲያኖሩ ጥሪውን አቅርበዋል። በመርሃ ግብሩ ላይ የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት አበጋዝን ጨምሮ የጉባኤያችን አባል ቤተ እምነት መሪዎችና ክብርት ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ የአዲስ አበባ ከተማ ፖሊስ ጠቅላይ መምሪያ ዋና አዛዥ ኮሚሽነር ጌቱ አርጋውና ሌሎች የጸጥታና የህብረተሰብ ክፍሎች ተሳትፈዋል። ዘገባው የአዲስ አበባ የሃይማኖት ተቋማት ጉባኤ ነው። ኢትዮጵያ በአፍሪካ ከፍተኛው በእብድ ውሻ በሽታ የሰዎች ሞት የሚመዘገብባት ሀገር መሆኗ ተነገረ። ዳንኤል አንተነህ ዝርዝር አለው።
ጥናቶች እንደሚያሳዩት ከሆነ በዓለም አቀፍ ደረጃ በእብድ ውሻ በሽታ ሕይወታቸውን የሚያጡ ሰዎች ቁጥር ህንድ ቀዳሚውን ቦታ የምትይዝ ሲሆን ከአፍሪካ ደግሞ ኢትዮጵያ እንደሆነች በአዲስ አበባ ጤና ቢሮ የዝግጁነትና የአቅም ግንባታ አስተባባሪ የሆኑት አቶ ደባልቄ አባተ ተናግረዋል። የእብድ ውሻ በሽታ አሁን ላይ በሀገራችን እየተስፋፋ የመጣ እንደሆነ የተገለጸም ሲሆን ነገር ግን በዛ ልክ ትኩረት እየተሰጠ እንዳልሆነም ተገልጿል። በዓመት 4900 ሰዎች በእብድ ውሻ ተነክሰው የመጡም ሲሆን ምልክት ሳያሳዩ ክትባት እንዲያገኙ መደረጉም ተገልጿል። ከእነዚህ መካከልም 1% የሚሆኑት ሕክምናውን እንዳቋረጡም ተገልጿል። ከዚህ በፊት የክትባት አገልግሎት የሚሰጥባቸው ቦታዎች 13 የነበሩ ሲሆን አሁን ላይ 23 መድረሳቸው ገልጸው አክለውም ለበሽታው እንደ ተግዳሮት የሚታዩ ነገር የክትባት መድኃኒቱ ዋጋ መሆኑንም ገልጸው ይህ ማለት አንድ ሰው በእብድ ውሻ በሽታ ምልክት ሳይገለጥ የሚሰጥ ሲሆን ዋጋውም 8000 በመሆኑ ታካሚዎች አቅማቸው ባለመፍቀዱ ክትባቱን እንደሚያቆሙም አቶ ደባልቄም አንስተዋል። ምልክቶቹን ለማሳየት ጥናቶቹ እንደሚሉት ከሆነም ከ2 እስከ 3 ወር የሚቆይ ሲሆን ነገር ግን እጅ ላይ፣ እግር ላይ እንዲሁም አንገት ላይ መነከሶች በተለይም ለጭንቅላት ቅርብ የሆኑ ቦታዎች ላይ መነከስ ምልክቶቹ በአፋጣኝ እንዲታይ እንደሚያደርግና ከ5 እስከ 20 ቀን ውስጥ ሊታይ እንደሚችልም በአዲስ አበባ ጤና ቢሮ የዝግጁነትና የአቅም ግንባታ አስተባባሪ የሆኑት አቶ ደባልቄ አባተም ጨምረው ገልጸዋል። ዘገባውን ከዳጉ ጆርናል ያገኘነው ነው።
እየተከታተላችሁ የምትገኙት ከጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው የዜና እወጃችን ላይ እንገኛለን። አሁን ደግሞ ከውጭ ወዳገኘናቸው አለፍን። በምስራቃዊ ኮንጎ በሚገኝ የካቶሊክ ቤተክርስቲያን ላይ በተፈጸመ ጥቃት ከ40 ሰዎች በላይ ተገደሉ። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኮማንዳ ከተማ በሚገኝ ቤተክርስቲያን በተፈጸመ የሽብር ጥቃት ከ40 በላይ ሰዎች ሲገደሉ ኃላፊነቱንም እስላሚክ ስቴት ISIS መውሰዱ ተሰምቷል። ጥቃቱን የፈጸመው ራሱን ADF ብሎ የሚጠራውና በISIS የሚደገፈው ቡድን መሆኑንም ከቤተ ክርስቲያኒቱ በተጨማሪ በዙሪያው ባሉ ቤቶችና ሱቆች ላይም ጥቃት ማድረሱም ታውቋል። ጥቃቱ የተፈጸመው አማኞቹ ለጸሎት በተሰበሰቡበት ሰዓት ሲሆን ከተገደሉ ሰዎች መካከል ዘጠኙ ህጻናት ናቸው ተብሏል። ከ130 በላይ ታጣቂ ቡድኖች ይገኙባታል በምትባለው ኮንጎ የሽብር ጥቃቶች በተደጋጋሚ የሚፈጸሙ ሲሆን ባለፈው የካቲት በተፈጸመ ጥቃትም 23 ሰዎች ተገድለዋል። በአሁኑ ጥቃት የተገደሉ ሰዎች ከመቃጠላቸው የተነሳ ከጥቂቶቹ በስተቀር ማንነታቸው እንዳልተለየና ስርዓተ ቀብራቸውን በጋራ መፈጸሙ ተሰምቷል። በውድ ማዕድናት ሀብት የበለጸገችው ዲሞክራቲክ ሪፐብሊክ ኮንጎ በቅርቡ በሩዋንዳ ከሚደገፉት የኤም 23 ታጣቂዎች ጋር ውጊያ ውስጥ እንደነበረች የሚታወስ ሲሆን በተደጋጋሚ በሚገጥማት የእርስ በርስ ግጭት የተነሳ ውድ ሀብቷን ሳትጠቀም ዜጎቿ በሰላም እጦትና በችግር መኖራቸውን መቀጠላቸው ይነገራል። ዘገባው የዶቼ ቬሌ እና የአል አረቢያን ነው። በመጨረሻ ሰደድ እሳት የቱርኪዬን አራተኛ ግዙፍ ከተማ ስጋት ውስጥ መክተቱ ተሰማ። በቱርኪዬ አራተኛዋ ትልቋ ከተማ ቡርሳ በሳምንቱ መጨረሻ ላይ ከፍተኛ የእሳት ቃጠሎ ተቀስቅሶ ከ3500 በላይ ሰዎች ቤታቸውን ጥለው ሸሽተዋል። ዳንኤል አንተነ ዝርዝር አለው።
ከሰኞ ማለዳ ጀምሮ ከእሳትና ከቅጠላ ቅጠሎች የተነሳ ጭጋግ የመሰለ ጭስ በከተማዋ ላይም ታይቷል። ወቅቱን ያልጠበቀ ከፍተኛ ሙቀት፣ ደረቅ ሁኔታና ኃይለኛ አውሎ ነፋሶች የሰደድ እሳቱን እያባባሱት ሲሆን ቱርኪ እና ሌሎች የምስራቃዊ ሜዲትራኒያን አካባቢዎች ከፍተኛ የሆነ የሙቀት ማዕበል እያጋጠማቸው ይገኛልም ተብሏል። ከሰኔ ወር መገባደጃ ጀምሮም በቱርኪ የሰደድ እሳት የሟቾችን ቁጥር 17ም አድርሶታል። 10 የነፍስ አድን በጎ ፈቃደኞች እና የደን ሰራተኞች ሮብ ዕለት በሰሜን ምዕራብ እስኪሲሄር ከተማ በደረሰ የእሳት ቃጠሎም ሕይወታቸው አልፏል። ባለፈው ወር በቡርሳ ዙሪያ የተነሱ እሳቶች ሀገሪቱን ካወደሙ በመቶዎች የሚቆጠሩ አደጋዎች መካከል ሲሆኑ የእሳት አደጋ ተከላካዮች ቡድን በተወሰኑ ቤቶች ላይ የደረሰውን ጉዳት በቁጥጥር ስር ቢያውሉም ሰፊ ደን ወደ አመድነት ተቀይሯልም ተብሏል። ቱርኪ ከ44 ያላነሱ ሰደድ እሳቶችን በአሁኑ ሰዓት እየተዋጋች ነው ሲሉ የደን ጥበቃ ሚኒስትሩ ኢብራሂም ዩማክሊም ተናግረዋል። በቡርሳ ግዛት ሁለት የእሳት ቃጠሎዎች እንዲሁም በሰሜን ምዕራብ ካራቡክ እና በደቡብ ካህራማን ማራስ የተከሰቱ የእሳት ቃጠሎዎች በጣም ከባድ መሆናቸውም ተነግሯል። ዘገባው የአልጀዚራ ነው።
ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። መሰረተ ክርስቶስ ቤተ ክርስቲያን የሰላም ጥሪ አቀረበች። የአስኮ አጥቢያ ሙሉ ወንጌል ቤተ ክርስቲያን በጋብቻ 50 ዓመታት ለቆዩ ጥንዶች የምስጋና ፕሮግራም አደረገች። ኢትዮጵያ በአፍሪካ ከፍተኛው በእብድ ውሻ በሽታ የሰዎች ሞት የሚመዘግብባት ሀገር መሆኗ ተነገረ። ከውጪ በምስራቃዊ ኮንጎ በሚገኝ የካቶሊክ ቤተክርስቲያን ላይ በተፈጸመ ጥቃት ከ40 በላይ ሰዎች ተገደሉ።
ተመልካቾቻችን፣ እንግዲህ ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ከአዘጋጆቹ ጋር አብሬያችሁ ቆይታ ያደረግኩት ቤቴል ታምራት ነኝ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ሁኑ።